የሳውዲን ጉዳይ በሚመለከት በተለያዩ መንገዶች የተለያዩ መረጃዎች የተሰራጩ ነው ያሉት። ከነገ ዛሬ ነገሮች ይፈታሉ ብለን እየጠበቅን ያለ ነው። ግን አሁንም ግልጽ ያልሆኑ ነገሮች በመንግስት በኩል እየሰማን ነው። ባለፈው 2 ሳምንት ውስጥ የጅዳ ቆንስል መስሪያ ቤትና የሪያድ ኤምባሲ አምባሳደር ዲፕሎማቶች በአጠቃላይ ጅዳ ላይ ከሳውዲ መንግስት የፓስፖርት ጽሕፈት ቤት እና የፖሊስ እንዲሁም የተለያዩ የውጭ ጉዳይ መስሪያ ቤት ኃላፊዎች ጋር ተገናኝተው እንደነበር የመጀመሪያ ምክክራቸውን ገልጬላችሁ ነበር። ከዚያ በኋላ የሳውዲ መንግስት ኃላፊዎች ያቀረቡት ቅሬታ ቢኖር ምንድን ነው? በዚህ የጥቁር የቆሻሻ ማጠራቀሚያ ፌስታል እያደረጉ ዜጎቻችሁ አመፅ እየቀሰቀሱ ነው፣ የተለያየ ተቃውሞ እያስተጋቡ ነው፣ ዓለም አቀፍ ተጽዕኖ ለማድረግ ከፍተኛ ጥረት እያደረጉ ነው የሚል ወቀሳ ደርሶ ያም እንዲስተካከል በሚል ቅሬታቸውን አቅርበው ከዚያም የተለያዩ የውስጥ underwear ለምሳሌ እንደ ቁምጣ አይነት ነገሮች እንደታደሉ፣ በሌላም በኩል ቲሸርቶችና አንዳንድ ነገሮች እንደታደሏቸው ለማረጋገጥ ችያለሁ። ያም በሁሉ ከዚያ ውጭ ግን እነኚህ የተስተካከሉ ነገሮች በጅዳ አካባቢ እንጂ በሌሎች አካባቢዎች ለምሳሌ በጀዛን አካባቢ የእስረኞች አያያዝ ጉዳይ እጅግ በጣም ከፍተኛ እንደሆነ፣ እንዲያውም ደግሞ እጅግ በጣም የከፋ ነው ደግሞ በአሁኑ ሰዓትም ከፍተኛ ቁጥር ያላቸው ስደተኞች ወደ ሳውዲ እየገቡ እንደሆነ በየመን አድርገው መረጃው አለ። ሌላው ምንድን ነው? ከጅዳ ውስጥ ውጭ ባሉ እስር ቤቶች ለምሳሌ በመዲና፣ በጣይፍ፣ በካሚስ ሚሼት እና በአብሃ ያሉ እስረኞች ጉዳይ አያያዝ በጣም አሳሳቢ እየሆነ ነው ያለው። እነሱ የሞባይል ቴሌፎንም ሆነ ሌላ ምንም መገናኛ ስለሌላቸው በከፍተኛ ችግር ላይ እንዳሉ ሰምቻለሁ። ይህንንም እዚያው የጅዳ እና ሪያድ ያሉ የኤምባሲ ሰዎች ትኩረት ሊሰጡት ይገባል ብዬ አምናለሁ። በተረፈ በአገር ቤት ደረጃ በከፍተኛ ሁኔታ የተቀጣጠለ የነበረውን ብዙዎች አንድ ሰሞን ያዝለቀቅ የሚያደርጉትን አይነት ተቃውሞ ተከትሎ የውጭ ጉዳይ ሚኒስትርና እንዲሁም ደግሞ መንግስት የተወሰነ የማረጋጋት ስራዎችን ለመስራት ሞክሯል። ያም ቢሆን ግን የማረጋጋት ስራ መስራት የሚቻለው ለዜጎቹ ትክክለኛ የሆነ መፍትሄ ሰጥቶ በመሆኑ ዛሬም የሚጮኸው ሰው ዛሬም የሚአመፅ ሳይሆን ትክክለኛ የዜጎችን ድምፅ ማሰማት የሚችለው ሰው በፍጹም በፍጹም ዝም የሚል አይመስለኝም። ነገሮች እየወጡ እየሄዱ ነው። 120,000 እስረኛን የአንድ ወረዳ ብዛት ያለው እስረኛ ይዘን ምንም መፍትሄ ሳይገኝ መቼም ለወራት መቀጠል አይችልም። የውጭ ጉዳይ ሚኒስትር ያገደውን የሊሴ ፓሴ ወይንም የጊዜ መጓጓዣ ባለፈውም እንደተናገርኩት ከደህንነት ጋር በተያያዘ መስጠት ፈቃደኛ አልሆነም እና ይህ ነገሮችን ያባበሳቸው ይመስለኛል። አሁንም የውጭ ጉዳይ ሚኒስትር ማድረግ ያለበት ነገር ቢኖር ሌላው ቀርቶ በዋስ ወጥተው ከተማ ውስጥ በሚገኙ ወንድሞቻችን ላይ ለመርዳት የሊሴ ፓሴ ወይም የጊዜያዊ መታወቂያ ጊዜያዊ ይለፍ ቢሰጥ መልካም ነው ባይ ነኝ። ብዙ ጊዜ ይህን እየተናገርኩ ነው ያለሁት እኔ። በአሁኑ ሰዓት መንግስት ኮሚቴ አቋቁሟል፣ የልዑክ ሰዷል ይላሉ። እነኚህ ነገሮች በሙሉ አስፈላጊ አይደሉም። ልዑክ የሚላከው የሳውዲ መንግስት እምቢ ቢል ኖሮ ነበር። የሳውዲ መንግስት ውሰዱ ዜጎቻችሁን እያለ ነው ያለ። ጉድለቱ ያለው እኛ ጋ ነው። እኛ ደግሞ ዜጎቻችንን ለማምጣት ምናልባት የአቅም ችግር ሊሆናል ቢባል እንኳን በአውሮፕላን መጥተው የሚሰድልን የሳውዲ መንግስት ነው። ወደ ቤተሰቦቻቸው ለመስደድ ግን ችግሮች ሊኖሩ ይችላሉ። ነገር ግን እስረኞች ወይም በዚያ ቦታ ላይ ያሉ ሰዎች እያለቁ መከራቸውን ከሚያዩ በአገር ቤት መጥተው በተወሰነ ደረጃ ላይ ሊረዳቸው የሚችል አካል እንዳለ፣ ከቤተሰቦቻቸው ጋር መገናኘት እንዳለባቸው እንጂ እዚያው ምግብ በሌለበት ሁኔታ፣ ውሃ በሌለበት ሁኔታ መሰቃየት ነገር ይመስለኛል። ለምሳሌ ፓስፖርት ይሰራላቸው ነው፣ ዜግነታቸው ይተጣራ ነው የሚለው ነገር በእውነቱ በጣም አስከፊ ነው። እንዴት አድርገን ነው በአሁኑ ሰዓት 141 ሺህ ሰው ስንወስድ እኮ በነገራችን ላይ አስፈሪ የተባሉትን 42 ሺህ ዜጎችን እኮ ወደ ሀገር ስንገባ ምንም አይነት ማጣራት አልተደረገም። ለምንድን ነው ከዛ በኋላ የታሰሩ ሰዎች ከዛ በኋላ የመኖሪያ ፈቃዳቸው ተበላሽቶ በባህር ገብተው ሰላማዊ ስራ ሲሰሩ የነበሩ፣ በየቦታው ታስረው የሚገኙ፣ ሲሰሩ የታሰሩ ሰዎችን ሌላ ጣጣ አምጥተን ለምንድን ነው ወደ ኋላ የምናጎሳቅላቸው የሚል እምነት አለኝ። ይህ ተገቢ አይደለም። በእርግጥ ነው መንግስት ያለበት ጫና ይገባኛል። ነገር ግን አሁንም ቢሆን እነዚህ ዜጎች ያላቸው አማራጭ መንግስታቸው ነው። መንግስት በተቻለ መጠን የተቻለውን ጥረት አድርጎ እነዚህን ሰዎች ወደ ሀገር ቤት ማስገባት ይኖርበታል ብዬ አምናለሁ። በአሁኑ ሰዓት ሌላው ቀርቶ እስር ቤት ውስጥ ሞባይል ይዞ የተገኙ ሰዎች እየተቀጠቀጡ እየተደበደቡ ነው ያሉት። ለምን በሞባይል መረጃ አሰራጫቸው የተባሉ ፍዳቸውን እያዩ ስላሉ ይህንንም በእውነት መንግስት በውል ሊገነዘበው ይገባል። አዲስ አበባ ውስጥ የተለያዩ የተቋማት በውጭ ጉዳይ ሚኒስትር አማካኝነት መፍትሄ ሀሳብ ለማምጣት ኮሚቴ ሁሉ እስከ ማደራጀት ደርሰዋል። እኔ ግን ግራ የሚገባኝ ነገር ምንድን ነው? የውጭ ጉዳይ ሚኒስትር ይህን ከማድረጉ አስቀድሞ ለምንድን ነው እዛ ላሉ ዜጎች አንደኛ የጊዜ መታወቂያ ወይም ሊሴ ፓሴ መጓጓዣ ሊሴ ፓሴ ሰጥቶ የማያስገባው? ለምንድን ነው በእስር ቤት ያሉ ወገኖች የውሃ ችግር፣ የምግብ ችግር፣ የሕክምና ችግር አለብን እያሉ እየተሰቃዩ ለምንድን ነው ለእነሱ መድረስ ያልቻለው የሚል ቅሬታ እኔም ማናችን የምናሰማው ነው። ፓስፖርት ያላቸው ሰዎች ቲኬት ቆርጠው ወደ ሀገራቸው መግባት ይችላሉ። ወንጀል የሌለባቸው ሰዎች ቲኬት ቆርጠው ወደ ሀገራቸው መግባት ይችላሉ ተብሎ ከተነገረ በኋላ መንገዱ እንዲከፈትላቸው ለምንድን ነው እኛ ዲፕሎማቶች ጥረት የሚያደርጉት? ዲፕሎማቶች ይህን ነገር መስራት ካልቻሉ እዛ መቀመጣቸው ምንድን ነው ትርጉሙና? በአጠቃላይ የኔ እስከሚሰማኝ ድረስ፣ እኔ እስከሚገባኝ ድረስ የተሰራ ያለው ስራ አግባብ አይደለም። አሁንም የእኛን ዜጋ የሚመጥን አይደለም። መንግስት በተቻለ መጠን በዚህ ጉዳይ ያለምንም ማወላወል መንገዱን ሊከፍተው ይገባል። ብዙ እጅግ በጣም በርካታ ችግሮች አሉ። እነሱን ችግሮች መፍታት የሚቻለው አሁንም ማሰሩ ማንገላታቱ ስለቀጠለ በተቻለ መጠን በአጭር ጊዜ ዜጎችን ወደ ሀገር ቤት እንዲገቡ ማድረግ አማራጭ የሌለው ነው ብዬ ነው የማምነው። በተረፈ እንግዲህ ሁሉም ሰው በተቻለ መጠን አንድ አቋም ይዞ ለዜጎች ድምፁን ማሰማት ይገባዋል። እኔ ሁሌም በምኖረው ኑሮ ውስጥ የሳውዲ ዜጎች ሕይወት ሁሌም ያመኛል። ያም ሆኖ ግን ቤተሰብ እየመራው ነው ያለው፣ ኑሮም እንደ አዲስ የምጀምር ነኝና በሳምንት ስለማስብ አሁንም በዚህ ጉዳይ ላይ መንግስት ትኩረቱን እንዲሰጥ፣ ሁላችንም እያቀዘቀዝነውን አንድ ጊዜ ከፍ አንድ ጊዜ ዝቅ ያደረግነውን የዜጎችን እንግልት ጉዳይ ድምፅ በመሆን ትብብር እንድናደርግ ጠይቃለሁ። ከዚህ በፈለስ በተረፈ ምንም የምለው ነገር የለም። የፓስፖርት ጉዳይ 2 ወርና ከ2 ወር በላይ ይጨርሳል። እነኚህ ዜጎች ሊሴ ፓሴ ወይም የጊዜ መጓጓዣ ሳንሰጣቸው በፓስፖርት የምንጠብቅ ከሆነ እጅግ በጣም አደገኛ ሁኔታ ነው ያለው። እስረኞቹ ከሰሜን ወሎና ከትግራይ በአብዛኛው የተፈናቀሉ ናቸው ካልን ደግሞ ብዙዎቹ ተፈናቅለዋል፣ ብዙዎቹ ችግር አለባቸው። እነሱን ለማምጣት፣ እነሱን ዜግነት ለማጣራት የሚወስደውን ጊዜ አስቡትና የወገን መከራ ልትረዱ ይገባል። የጊዜያዊ የመጓጓዣ ሰነድ ወይም ሊሴ ፓሴ በአስቸኳይ ተፈቅዶ ዜጎች የሚገቡበት መንገድ እንዲፈለግ ግን አሁንም ድምፄን አሰማለሁ። ያለው አማራጭ እሱ ብቻ ነው። እነኚህን አማራጮች የኢትዮጵያ መንግስት መጠቀም መቻል አለበት። በድርድሩ ላይ እንደተጠየቀው የሳውዲ መንግስት ለሚገቡ ዜጎች ድጋፍ የሚሆን ነገር ተጠይቋል ተብሏል። ነገር ግን በእውነቱ አሁን ዜጋ የሚፈልገው ወደ ሀገር መግባት እንጂ እነስ የገባው ዜጋ settlement ን የሚጠይቅበትና ያንን ለማድረግ ሞትን ተጋፍጦ የሚኖርባቸውን ቀጣይ ወራት ሁሉ አይፈልጋቸውም። ስለዚህ በአስቸኳይ ወደ ሀገር ለመግባት ለሚፈልጉ ሰዎች ሊሴ ፓሴ ይሰጣቸው፣ ሊሴ ፓሴ ተሰጥቷቸው ወደ ሀገር እንዲገቡ ይደረግ። የሚያጠራጥር ነገር ካለ ሀገር ቤት አስቀምጦ ማጣራት ስለሚቻል ሁሉንም በአግባቡና በተገቢው መንገድ የሰው ሕይወት በማይገበርበት መንገድ ቢሰራ ጥሩ ነው ብዬ አምናለሁ። በተረፈ ሁላችሁንም እጅግ በጣም አመሰግናለሁ።